ጉድ ጉድ! አይ ማሂዬ፣ አይ ማሂዬ የኔ እናት ማለት ነው። ወይኔ ስታሳዘን፣ ለልፋት የጣፈው ቢነግድ አይተርፈው ትላለች አያቴ ማለት ነው። የእውነት በጣም ማሂዬ በጣም ታሳዝናለች። እንግዲህ ማሂዬ የይዋዳንን ወንጀል እሷ ተሸከመች ማለት ነው። ይዋዳንም በእርግጥ የለችበትም። ነገር ግን ይዋዳን ላይ ያደረጉትን ሴራ እንግዲህ ለራሷ አደረገችው ማለት ነው። እንደ ማሂ መልካም ሰው ያድርገን። የእውነት በጣም እኔ ማሂ ይለያል ማለት ነው፣ ይለያል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው። እንግዲህ ይዋዳን ከትናንትናው ለጥቅ ቀጣዩ ክፍል ዛሬም ተለቋል ማለት ነው። ዛሬ ደግሞ የእውነት መልካም ነገር የምናይ የምንሰማ መስሎን፣ ነገር ግን እኛ እንዳሰብነው አይደለም ማለት ነው። ምክንያቱም እንግዲህ ማህዬ ታሰረች ማለት ነው። ይህ ሁሉ የሊዲያ ተንኮል ነው። የአባት እዳ ለልጅ እንደሚባለው ሁሉ የእናት እዳ ለልጅ ሆኗል ማለት ነው። እናቲቱ ሂሩት ሁሌም ተንኮለኛ ነበረች። የዋዳንን እንዳሰቃያቻት፣ የዋዳንን እናት አሰቃይታ እንደገደለቻት፣ እንዲሁም የገዛ ባሏን አንድ ቀን እንኳ ፍቅር ሳትሰጠው የእውነት ምንም ደስተኛ ሳይሆን እዚህ የዋዳን ስትታመም በየዋዳን ሀሳብ ቁርምትምት ብሎ ያው ሞተ ይባላል፣ ግን ቀብሩን አላየንም። እውነት ለመናገር ጋሽ ግሩም የሞቱ አይመስሉኝም፣ ግን ራሳቸውን ደብቀው ሁሉን ነገር ገሀር ለማውጣት አስበው ይመስለኛል። ታስታውሱ ከሆነ የዛ የልጅ ማን ነበረች እህትና ወንድም ሆነው እንኳ ሲሰሩ የነበሩ ስማቸው ጥፋኝ ከመቆየት ማለት ነው። ምናልባት ያች እህትየዋ አግኝታው ልጇ የሞተባት ማለት ነው። ከሱ ጋር ሆነው ምናልባት ወንጀሉን ለማውጣት ራሱን ደብቆም ሊሆን ይችላል ማለት ነው። ምክንያቱም የጋሽ ግሩም መሞት የእውነት የማይታሰብና የሚያሳዝን ነው። በእርግጥ ህይወት አንዳንዴ እንደዚህ ናት። ለመልካም ሰዎች ህይወት አትሆንም። መልካም ሰዎች አንድ ቀን ሳይደሰቱ አንድ ቀን አለማቸው ሳይሳካ የሚሞቱ አሉ ማለት ነው። እንደዛ ከሆነ አጨራረሱ ያሳዝናል። ነገር ግን ደግሞ መልካም ሰዎች ተሰቃይተው በስተመጨረሻ እንኳ ደስታን ማግኘት አለባቸው። ካለ ደግሞ ደራሲው እንደማይገለው ሀቁን እንደሚያወጣው ተስፋ አደርጋለሁ ማለት ነው። እኔ የገረመኝ ደግሞ የሂሩት ማስመሰል ማለት ነው። ሂሩት እንግዲህ እሱን ለመግደል፣ እሱን ለማሰቃየት እንዲሁም የዋዳንን ለማሰቃየት የምትፈልገው ጎበዝ በሱ ፍቅር አብጃለሁ የት ነው እያለ ጭራሽ ደግሞ ዛሬ አብጃለሁ አለች፣ አበደች አሉ። እንግዲህ እያስመሰለች ይሁን እውነቱን ይሁን አላቅም። ነገር ግን እውነትም ከሆነ ይህ ሁሉ ይዋዳን ላይ ያደረገችው ድርጊት ነው ማለት ነው። ምክንያቱም ይዋዳን ላይ ምን አድርጋለች? ወልይ ቤት ሂዳ ወይም አዋቂ ቤት ሂዳ አስደግማባት እንድታብድ ነበር ማለት ነው። ያቺ ወደል ሴትዮ ወደል ሴትዮ የምትለውን የይዋዳን ወደ እሷ ተጣብቋል ማለት ነው። ስልስ ባዛውር እና ወደ እሷ ተጣብቋል ማለት ነው። እንግዲህ ፈጣሪ የሆናት እኔ የምታስቀኝ ማለት ነው። ይቺ ጌት ናት። ተዋት ተዋት በቃ አሁን እሷን ራሷን አታውቅ አይደለም ሂድ ሂድ ምግብ አንጣ ትለዋለች ማለት ነው። በሌላ በኩል እንግዲህ የማሂ ወንድም ዳግም እውነት ያቃጥላል። እህቱ እንኳን እንደዛ ታስራ ምንም አልመሰለው እንዴ! አረ በደንብ መተወን አለበት ማለት ነው እንዴ ምናምን ብቻ ነው እኮ ያለው፣ ሌላ ምንም አላለም ማለት ነው። ቢያንስ ማበድ የሆነ ነገር ማድረግ እቃ መስበር ምናምን እንደዚህ መናደድ ምናምን ነበረበት፣ ግን ምንም እኔ እንጃ የእውነት ያሳዝናል ማለት ነው። እንግዲህ በሌላ በኩል ደግሞ የዋዳኔ እንቅልፍ አታለች፣ ሰላም አታለች። እኔ መቼ ነው የምደሰተው? የእኔ ደስታ መቼ ነው? በቃ እንቅልፍ ሁሉ መተኛ ትታለች ማለት ነው። እኔ ስጨፍን በቃ አይኔን መክደን አልፈልግም፣ ምክንያቱም አይኔን ከድኜ ስነሳ ብዙ ነገር ይፈጠራል እያለች ነበረ ማለት ነው ከሳሚ ጋር። ሳሚ ደግሞ አይዞሽ እያለ እንግዲህ ከጎኗ ሆኖ በማበረታታት ፍቅር በመስጠት አሁን ላይ የዋዳንና ሳሚ አንድ ላይ በቃም best ሆነዋል ማለት ነው። በሌላ በኩል እንግዲህ ሊዲያ ናት ይሄን ሁሉ ድርጊት ይሄን ሁሉ ሴራ ያሴረችው። በእርግጥ እሷ ለይዋዳን ብላ ነበረ። ከዛ ከጓደኛዋ ጋር ምን ሆነህ ነው ስትለው አይ የአደንዛዥ እጽ የያዙ ጓደኞች ነበሩኝ፣ በእነሱ የተነሳ ተጣልተን እስር ቤት ገቡ ምናምን ሲላት አጣርታ ስንት ዓመት እንደሚታሰሩ ሁሉ አጣርታ ነበረ።
እሱም ደግሞ እንግዲህ ያለን መረጃ ከነገራት በኋላ የማሂ ወንጀል እንግዲህ የእድሜ ልክ እስራት ነው፣ በማዘዋወር ነው እንጂ እንትን በማለት አይደለም፣ በመጠቀም አይደለም ማለት ነው የታሰረችው። እና እሱን ሁሉ ያንን ካዳመጠች በኋላ እንግዲህ አንጥታ የዋዳን ውስጥ አድርገዋለች። ምክንያቱም የዋዳን ጥላቷ እንደ ጥላቷ ስለምታስባት ማለት ነው፣ እንደ እናቷ። እሱም አልሆነም። ማህዬ እንግዲህ እኔ ነኝ ያደረግኩት እኔ ነኝ ብላለች። እውነት ያሳዝናል። እስር ቤት ያሉት ደግሞ ደስ ይላሉ ማለት ነው። ጽናት ላይ እንግዲህ ታቃጥልን ነበረች ያችኛይቱ ልጅ፣ እዛ ላይ ደግሞ አሳቢና ተቆርቋሪ ሆና እየተወነች ነው ማለት ነው። ማህዬ በህልሟ ሳይቆር ስለ ዳግምና ስለ ይዋዳን ታስባለች ማለት ነው። ጓደኞቿ እንደውም ባልና ልጅ አለሽ ወይ ሲሏት አይ ልጆቼ ወንድምና እህቶቼ ናቸው ስትላቸው እንዴ ህፃን ልጅ ናቸው እንዴ ምናምን ስትላራ አይደለም ጎረምሳ ናቸው ምናምን አለች ማለት ነው። እና አንዳንዴ መልካም ሰው አስቡት፣ የትም ቦታ ብትሄዱ የማይረሳችሁ በህልም ሁሉ የሚያይ ሰው አለ ማለት ነው። ልክ እንደ ማሂ መልካም ሰው የሆነና የእውነት ማሂዬ ተመችታኛለች። ፈጣሪ እንግዲህ ሀቁን ያውጣልሽ ማለት ነው። ሀቁ ቢወጣ ደስ ይላል። የሊዲያ መጨረሻ ምን እንደሆነ አላውቅም። ምክንያቱም የዋዳን ጠርጥራታለች ማለት ነው። ተይ ንገሪኝ፣ ሀቁን ንገሪኝ ብትላትም እኔ አንቺ ሁሌ እኔን ነው እንዴ የምትጠረጥሪው? እኔ አላደረግኩትም አባቴ እንኳ ሙቶ 8 ቀን ሳይሆነው ምናምን አለች ማለት ነው። ኧረ ያንቺስ የጉድ ነው ሊዲያ፣ 8 ቀን ሳይሆነው እኮ ከጓደኛ ጋር ወጥተሽ የጓደኛ ምክር ሰምተሽ ሴራሽን እንትናልሽ ማለት ነው። ጭራሽ ስለ አባትሽ ሀዘን ምንም አልተሰማሽም። እውነት ለመናገር ሊዲያ እንትሃል የዋዳን መጉዳት ስለምትፈልጊ እንግዲህ የይዋዳን ሴራ ይሄ ሁሉ ለይዋዳን ሴራ የምትጠነስሽው ነው ማለት ነው። መቼም ወደ ቀልቧ አትመለስም። ነይ ምግብ ብይ ስትላት ራሱ አልበላም ምን አገባሽ እያለቻት ነው። ይዋዳን ደግሞ የኔ ኃላፊነት ነሽ ከዚህ በኋላ ከኔ ጋ ነው መሆን ያለብሽ እያለች እንግዲህ ታንቲራ ተጋጥሟል። ነገር ግን በፍጹም ሊዲያ የምትሰማ አይነት ልጅ አይደለችም ማለት ነው። እውነት ለመናገር በጣም መጥፎ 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 የእናቷ ልጅ ሆናለች ማለት ነው። ያስጠላል። እንግዲህ ሳሚ ስለ እናቱ እያወራ ነበረ። የእውነት ስለ እናቱ ሲያወራ አሳዘነኝ ማለት ነው። እኔ እናቴ ውጭ ሀገር ሄዳለች እና በቃ እናቴ ከሄደች በኋላ ብዙ ነገር ተቀየረ ምናምን አለ ማለት ነው። እና ለምን ምናምን ስትለው የእናቴ ስራ ከባለ ሀብቶች ጋር የሚያገናኛት ስራ ነው እና በዛ ምክንያት እያስፈራሯት ይመስለኛል ከሀገር የወጣችው እያላት ነበር። እና ታዲያ ለምን ስልክ እንኳ አትደውልም እናትህ ሆና ምናምን እያለችው ነበር። አንቺን እኔን አደጋ ላይ ላለመጣል ነው ምናምን እያለ እያወራት ነበር ማለት ነው ሳሚ። ነገር ግን በቃ ተወው እሺ ተወው አለችው ማለት ነው ይዋዳን። እውነት ለመናገር የእሱ እናት እንግዲህ መጥፎ ትሁን ጥሩ ወደፊት የምናየው ይሆናል ማለት ነው። ለጊዜው ግን የወንጀል ተባባሪ ያውም ሰው የምትገድል ናት ማለት ነው ከሂሩት ጋር ሆና። እና ሳሚ እንደዛ ሲል ምንም ሆነች ምንም በቃ እናቴ ነች አለ ማለት ነው። እንደዛ ሲል ያሳዝናል። እውነት ነው። እናቶቻችን ከልጆቻቸው ከአምስቱ ጣት አንዱ ቢበላሽ ቆርጠን እንደማንጥለው ሁሉ እናቶቻችንንም ምንም እንኳን እነዚህ መልካም እናቶች መጥፎ እናቶች እንኳ ቢሆኑ እናት እናት ነች። 9 ወር ሙሉ ብቻዋን አርግዛ የወለደችኝ እና እናቴ ምንም ቢሆን እናቴ ናት ሲል ሳሚዬ በጣም አሳዘነኝ ማለት ነው። እንደዛ ብሏል። ስለ እናቱ እንግዲህ መቼ ይሆን የሚጋለጠው? እንደ መች ነው እሷስ ቢሆን ገሀድ የምትወጣው? እንደ ይገርማል ማለት ነው። ሂሩት እንግዲህ የዘራችውና ያጨደችው የዋዳ ላይ ያደረገችው በሙሉ እሷ ላይ ሰፈረ ማለት ነው። የሊዲያ ጉዳይ የእናቷን የያዘችው የሊዲያ ክፋት መቼ እንደሚጋለጥም አላቅም። ሲጋለጥ ደግሞ ያው እንግዲህ እሷ ናት ወንጀለኛይቱ፣ ምክንያቱም የጠቆመችው እሷ ናት። እንግዲህ አላቅም ማለት ነው። ያሳዝናል። ብቻ እኔ የዋዳን ያሳዝናኛለች። የእውነት የዋዳን ነገር ሁሌ አንድ ቀን እንኳ መሳቅ የለም ማለት ነው። ሁሌ ሀዘን፣ ሁሌ መከፋት፣ በቃ ሁሌ ለቅሶ። እንዴ ምንድን ነው? መልካም ሰዎች ግን ለምንድን ነው ሁሌ የሚያለቅሱት? ሁሌ ሀዘን የሚበዛባቸው ማለት ነው። ማሂ ደግሞ መታሰር የለባትም ነበር ጭራሽ። ማሂ እኮ የቤቱ ምሰሶ የቤቱ ዋልታ ነች። እሷ ከታሰረች አሁን ድብልቅልቅ ነው የሚለው። ለምን ዳግም ተንኮለኛ ነው። ዳግም እኮ ጥላታቸው ነው አሁን። ስለዚህ አሁን ዳግም እንግዲህ ሳሚንም የዋዳንንም ሊዲያን ሳይቀር እንትን ይከታተላቸዋል ማለት ነው። አሁን ያ ወረቀትስ ዳግም ቢወስደው፣ ዳግም ከወሰደው እኮ ቤታቸውን ማገኘት እንኳ አይችሉም ማለት ነው።
ለማህዬ ደግሞ እንግዲህ ገና ጠበቃ ይቀጥራሉ። እጽ በማዘዋወር ስለሆነ እንትን የምትለው ቶሎ አትለቀቅም ማለት ነው። እስር ቤት ደግሞ እንግዲህ ፖሊሱ ወይኔ ሲያስፈራ ግን ንገሪኝ፣ ሀቁን ንገሪኝ፣ አልባለዛ እድሜ ልክሽን አትወጭም ስላት ምን ልንገርህ ምን ልንገርህ አለ። አሳዘነችኝ የእውነት ምን ትንገርህ? ወይኔ ፖሊሱ ግን ማለት ነው። እና በህልሟ ወንድም እህቷን ስታይ ስታሳዝን የእውነት ሚስኪን።